ጳጉሜ 5 የቤቶች ዕጣ ይወጣል ተብሎ ይጠበቃል። ይህ በአዲስ አስተሳሰብ የቤቶችን ችግር ለመቅረፍ የተጀመረ አሰራር አካል መሆኑም ተነግሯል። ሰላም፣ ይህ አዲስ ቢዝነስ ነው። የቤት ፍላጎትን ክፍተት ለመሙላት አዳዲስ ሀሳብና የችግር መፍቻ ስልት ያላቸው ግለሰቦች ወደ ኢንዱስትሪው የተቀላቀሉ መሆኑ በተደጋጋሚ እየተነገረ ቆይቷል። ከነዚህ መካከል አንዱ የሆነው Key Housing Finance Solution ነው። ይህ ድርጅት የዜጎችን ቤት የማግኘት ፍላጎትን ለማቃለል የሚረዳ የፋይናንስ አማራጭን ይፋ ማድረጉን አስታውቋል። ገና ከመነሻው ዋነኛ ችግራችን የቤት መግዣ ፋይናንስ እንጂ የቤት እጥረት እንዳልሆነ በጥናት አረጋግጫለሁ ብሏል ድርጅቱ። ድርጅቱ በአጭር የስራ ጅማሮ ጊዜ ውስጥ በአስር ሺዎች የሚቆጠሩ ቤት ፈላጊዎችን መዝግበዋል። በመጀመሪያ ዙር አፈጻጸሙም 60 ባለ ዕድለኞችን በትንሽ ቁጠባ የቤት ባለቤት አድርጓል። የቁጠባ ስርዓቱ በባንክ አሰራር፣ ዋስትናው ደግሞ በኢንሹራንስ አጋርነት የታመነ እንደሆነ እየተነገረለት ይገኛል። የኪ Housing Finance Solution ዋና ስራ አስፈጻሚ አቶ ግሩም ይልማ እንደሚያስረዱት ንግድም ሆነ ማንኛውም ቢዝነስ የማህበረሰብን ችግር ማቃለል ካልቻለ ምንም ትርጉም የለውም። ይህንን በመረዳት የውጭ ኑሯቸውን ትተው ወደ ሀገር ቤት በመመለስ ለመስራት ሲያስቡም አንገብጋቢ የሆነውን የመኖሪያ ቤት ችግር ለመቅረፍ የበኩላቸውን ለመወጣት በመነሳሳት እንደነበር አስታውቀዋል። ከድርጅቱ መስራች አባላት ጋር በመሆን በኢትዮጵያ ውስጥ አነስተኛና መካከለኛ ገቢ ያላቸው ዜጎች የመኖሪያ ቤት ባለቤት መሆን ያልቻሉበትን ምክንያት በቅድሚያ በጥልቀት በማስጠናት ጀምረናል የሚሉት አቶ ግሩም፣ በጥናቱ መሰረትም ዋነኛው ችግር የቤት እጥረት ሳይሆን የቤት መግዣ ገንዘብ እጥረት መሆኑን ማረጋገጥ ተችሏል ብለዋል። ይህን ችግር በልዩ አስተሳሰብና መንገድ ለመፍታት በመታሰቡ ነው የማህበረሰቡን የፋይናንስ እጥረት ለመቅረፍ አዲስ ሞዴል ለመፍጠር የተቻለው ሲሉ አክለዋል። አካሄዱም በኢትዮጵያ ባህል ውስጥ ያሉት እንደ ማህበር፣ እቁብ፣ ኪራይና በሌላው ዓለም የሚታወቀውን የባንክ ብድር ወይም mortgage ን በአንድ ላይ በማዋሃድ ኪ የቤቶች የጋራ ፈንድ ወይም Key Common Housing Fund Key CHF ሞዴልን ለመፍጠር እንደቻሉ የሚያስረዱት። እንደ አቶ ግሩም ማብራሪያ ከሆነ ሀሳቡ እውን ሆኖ ድርጅቱ ከተመሰረተ አጭር ወራት ቢሆነውም 17,000 አነስተኛና መካከለኛ ገቢ ያላቸው ቤት ፈላጊ ዜጎችን ለመመዝገብ ተችሏል። በቀጣዮቹ ወራት እስከ 100,000 ቤት ፈላጊዎችን በመመዝገብ ጳጉሜ 5 ቀን 2016 ዓ.ም ቀጣይ የቤት ባለቤት የሚሆኑ እድለኞችን የመለየት መርሃ ግብር ለማከናወን መታቀዱ ታውቋል። ይህን እቅድ ለማሳካትም ከማህበራት፣ ከአጋር ተቋማትና ከግለሰቦች ጋር ተባብሮ ለመስራት አስፈላጊውን ጥረት በማድረግ ላይ ይገኛል ተብሏል። የተለያዩ ባንኮች፣ ቡና ኢንሹራንስ፣ አዲስ አበባ ዩኒቨርሲቲ፣ አቢጃታ ሻላ ትሬዲንግ አክሲዮን ማህበር፣ ትረስት ቴክ IT Solution እና ስካይ ፕሮፐርቲስ ኪ ሃውሲንግ አብረዋቸው ከሚሰሩ ድርጅቶች መካከል ዋነኛዎቹ ናቸው። በእርግጥ ከተለያዩ መግለጫዎችና የአጋር አካላት ማብራሪያዎች መረዳት እንደተቻለው የኪ CHF ሞዴል በኢትዮጵያ የመጀመሪያና በተለይም የፋይናንስ እጥረት ላለባቸው ዜጎች ፍቱን የቤት ችግር መፍቻ መድኃኒት ሆኖ የቀረበ ነው። ይኸውም ገና እየተገነቡ ያሉ ቤቶችን ብቻ ሳይሆን ተገንብተው በገንዘብ እጥረት ነዋሪዎች ተረክበው ሊጠቀሙባቸው ያልቻሉ ቤቶችን በተመጣጣኝ ቅድመ ክፍያና በአነስተኛ ወራዊ መዋጮ የግላቸው እንዲያደርጉ መላ የፈጠረ ነው። እቅድ ዘርግቶም በተግባር ቤት ማስረከብ የጀመረ መሆኑን ዋና ስራ አስፈጻሚው አቶ ግሩም ያስረዳሉ። በ83,145 ብር ቅድመ ክፍያና ከ2000 ብር በሚጀምር ወርሃዊ ቁጠባ የቤት ባለቤት መሆን የሚያስችል ሞዴል መሆኑንም ጨምረው አስረድተዋል። አዲስ አበባ ውስጥ የገንዘብ እጥረት እንጂ የቤት እጥረት የለም በሚል እሳቤ ለኑሮ ምቹ የሆኑ መኖሪያ ቤቶችን ከአልሚዎች ላይ ለመጀመሪያዎቹ አራት ዙሮች በመግዛት በእቁብ መልክ በሚሰበሰብ ተዘዋዋሪ ፈንድ ቤቶችን በመግዛት ለባለ ዕድለኞች መስጠት ጀምሯል ብለዋል ስራ አስፈጻሚው ሲያስረዱ። ኪ ሃውሲንግ ዜጎች መኖሪያ ቤት የሚያገኙበትን መንገድ በመቀየር የራሱን አሻራ ለማሳረፍ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤቶችን ከአልሚዎች ጋር በፈጸመው ስምምነት በማስገንባት ለቆጣቢዎች ተደራሽ እንደሚያደርግም ነው ያረጋገጡት። እያንዳንዱ ተመዝጋቢ ለሚከፍለው የካፒታል ክፍያ ቡና ኢንሹራንስ የመልካም አፈጻጸም ዋስትና ሽፋን የሚሰጠው ይሆናል ተብሏል። የኢንሹራንስ ሽፋኑን አስመልክተው ሀሳባቸውን የሚገልጹት የቡና ኢንሹራንስ marketing ዳይሬክተር አቶ እንዳልካቸው አካሉ የቡና ኢንሹራንስ ደንበኞች ለሚከፍሉት ክፍያ ዋስትና በመስጠት የእያንዳንዱን ቤት ፈላጊ ተመዝጋቢ ስጋት ለመቀነስ ተችሏል ብለዋል። የኪ ሃውሲንግ እድለኞችን የመለየቱ ስራም እጅግ ፍትሐዊና ግልጽ አካሄድን የተከተለ መሆኑን ነው ታዛቢዎች የሚናገሩት። በተለይ በሆቴል ዲ ሊዮፖልድ ታህሳስ 27 ቀን 2016 ዓ.ም የተካሄደውን የመጀመሪያው ዙር የቤት እድለኞችን የመለየት ስነ ስርዓትን የተከታተሉት አቶ ዳዊት በላይ የተባሉና ቁጠባ የጀመሩ ደንበኛ ባለ እድለኞች ሲታወቁ ከከተማ አስተዳደሩ ቤቶች ልማት ቢሮና ከልዩ ልዩ ስራ ክፍሎች የመጡ ታዛቢዎች፣ የሪል ስቴት አልሚ ተወካዮች፣ ቆጣቢዎችና የሚዲያ ሰዎች በተገኙበት ነው ብለዋል። ከዚህ በተጨማሪ ደግሞ እጣው የሚወጣው የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ባዘጋጀው እድለኞችን መለያ ሶፍትዌር መሆኑ ቅሬታ የማይፈጥር አይንገላጭ ጅምር እንደሆነ አቶ ዳዊት ተናግረዋል። በእርግጥም የመጀመሪያው ምዕራፍ 60 የቤት እድለኞች በዲጂታልና በግልጽ አሰራር በታገዘው እድለኞችን የመለየት መርሃ ግብር ተጠቃሚ በመሆናቸው የመረጡት ቤት ተገዝቶላቸው ውል ተዋውለው የቤት ካርታ በስማቸው ተሰናድቶላቸው ለማየት ችለናል የሚለው ዳዊት ከድርጅቱ ሪፖርት እንደተረዳው በ83 ሺህ ብር የመመዝገቢያ መዋጮና በጥቂት ወራት የቁጠባ ተቀማጭ በአሁኑ ጊዜ እስከ 13 ሚሊዮን ብር የሚገመት ቤት ባለቤት መሆን የቻሉ እድለኞች መኖራቸውን ተናግሯል። ሌላው የኪ ሃውሲንግ መልካም ገጽታም እድለኞች ቤቱን የመግዛትም ሆነ አስፈላጊ የሆኑ የመንግስት መስሪያ ቤት የስራ ሂደቶችን የሚያስፈጽምና ቤቱን ለባለ እድለኞች የሚያስረክብ ራሱን የቻለ የ property management አጋር ያለው መሆኑ ነው። ይህም ተጠቃሚዎች በቢሮክራሲ ውስጥ ሊያጋጥማቸው የሚችልን ውጣ ውረድ እንደሚቀንስ ይታመናል። የኪ ሃውሲንግ ዋና ስራ አስፈጻሚ አቶ ግሩም ጠቅለላ አድርገው ሲያስረዱ ሞዴሉ የቤት ፈላጊውን ውጣ ውረድ ቀንሶ አነስተኛ ገቢ ያላቸውን ነዋሪዎች የቤት ባለቤት ለማድረግ ያለመ ነው ሲሉ አስረድተዋል። እነዚህ ዜጎች በአንድ ጊዜ ገንዘብ ከፍለው ቤት መግዛት ስለማይችሉ ከ84 ሺህ ብር ባልበለጠ የመመዝገቢያ ክፍያ በ30 ዓመታት በተሰራጨ የአከፋፈል ዘዴ ጫናው ሳይሰማቸው ከፍለው የቤት ባለቤት እንዲሆኑ የሚያደርግ ነው። በ30 ዓመታት የሚከፍሉት ገንዘብም ከአሁኑ የቤት ዋጋ አንጻር ሲሰላ ከ65% የሚበልጥ አይደለም ብለዋል። ኪ ሃውሲንግ በ10 ዓመት 100 ሺህ ዜጎችን የቤት ባለቤት አደርጋለሁ ያለ ሲሆን በተመሰረተ በወራት ዕድሜ ውስጥ ለ60 ዕድለኞች ቤት ገዝቶ ማስረከቡ ብቻ ሳይሆን በሚቀጥሉት ወራትም ከፍተኛ የነዋሪዎች ፍላጎትና ሁኔታዎችን የማመቻቸቱ ስራ እየተጠናከረ በመሄዱ ግቡን ለመፈጸም እንደሚችል እየተነገረም ይገኛል። ስማቸው እንዲገለጽ ያልፈለጉ አንድ የአዲስ አበባ ቤቶች ልማት ቢሮ የቤት ማስተላለፍ ክፍል ባለሙያ የኪ ሃውሲንግ ሞዴል በአንድ በኩል አነስተኛ ገንዘብ ይዘው ቤት ልንገዛ አንችልም ብለው ተስፋ ቢስ ሆነው የሚኖሩ ሰዎችን በቁጠባ ባህልና በእድል የቤት ባለቤት የሚያደርግ ሲሆን፣ በሌላ በኩል ደግሞ በመንግስት አሰራር ለጋራ መኖሪያ ቤቶች ቆጥበው ተጠቃሚ ካልሆኑ ሰዎች አንጻር ቢሮክራሲውን በህጋዊ አሰራር አስፈጽሞ የቤት ባለቤት የሚሆኑበትን ስርዓት ማካተቱ ተመራጭ ያደርገዋል ብለዋል። ገንዘብ የሚቆጠበው በባንክ ዝግ አካውንት መተማመኛውም ኢንሹራንስ መሆኑም ታማኒነቱን ያሳያል በማለት ተናግረዋል። ድርጅቱ በአዲስ አበባ ብቻ ሳይሆን በዋና ዋና የክልል ከተሞች ውስጥም የአገልግሎት አድማሱን እንደሚያሰፋ ለመረዳት ተችሏል። ኪ ሃውሲንግ ፋይናንስ ሶሉሽን ሞዴልን አስመልክቶ አስተያየታቸውን ከሰጡ መካከል አንድ የሪል ስቴት አልሚዎች የግል አማካሪ የቢዝነስ ሞዴሉ ከስራ ፈጠራና ከተቀጣሪዎቹ ገቢ አንጻር ብቻ የሚታይ ሳይሆን አዲስ አበባን በመሳሰሉ በከፍተኛ የቤት ኪራይና የኑሮ ውድነት ጫና ውስጥ የሚገኙ ዜጎች የበዙባቸው ከተሞች ነዋሪዎች በአነስተኛ ቁጠባ ዋስትና ባለው የፋይናንስ አያያዝና በግልጽ የዕጣ አወጣጥ የቤት ባለቤት ለማድረግ በማስቻሉ ሊበረታታ የሚገባው ነው ብለዋል። ቁጥራቸው በየዕለቱ እየጨመረ ካሉት የቤት ልማትና ሪል ስቴት ኩባንያዎች ጋር አጋርነት በመፍጠር የገበያ ትስስርን ለማሳለጥና የገበያ መተማመንን ለማሳደግ የሚረዳ ሞዴል እንደሆነም ይሰማኛል ሲሉ አክለው ገልጸዋል። ኪ ሃውሲንግ ፋይናንስ ሶሉሽን በሀገሪቱ ለመጀመሪያ ጊዜ አነስተኛና መካከለኛ ገቢ ያላቸውን ቤት ፈላጊዎች በባንክ ዕቁብ ጥለው የቤት ባለቤት የሚሆኑበት ስርዓት መሆኑና እንደጀመረው ተግቶ በተግባር እያሳየ መቀጠል እንዳለበትም አሳስበዋል። ድርጅቱ ከ15,000 በላይ ተመዝጋቢዎች ውስጥ 60 እድለኞች ብቻ መምረጡ በወቅቱ ቅሬታ እንዳስነሳበት መዘገባችን ይታወሳል። የዕጣ አወጣጡም ቢሆን ትክክል ያልሆነና ተአማኒነት የጎደለው ነው ሲሉ ቅሬታቸውን ያቀረቡ ተመዝጋቢዎችም እንደነበሩ ይታወሳል። ሌላው ቅሬታ ደግሞ የተመዝጋቢዎች ስም ዝርዝር ተብሎ የተመዘገበው ላይ እስከ አያት ድረስ በተመሳሳይ double የሆኑ ስሞች አሉ የሚሉም ነበሩ። የብሉ ዞን marketing manager እና የኪ ሃውሲንግ ቦርድ አባል የሆኑት አቶ ቸርነት መንግስቴ የተመዝጋቢዎች ስም ወደ system ሲሞላ ስህተት ይኖረዋል፣ ችግሩን ለመቅረፍም ከ hard copy ው ጋር እናመሳክራለን ሲሉ በወቅቱ ምላሻቸውን ሰጥተዋል። ከዚያ በኋላ ግን በቅሬታ አቅራቢዎቹ በኩል ምንም የተነሳ ችግር አለመኖሩን ነው ለማወቅ የቻለው። ይህንን ጽሑፍ ያገኘነው ከሪፖርተር ጋዜጣ ሲሆን ጋዜጣው ጽሑፉ የጸሐፊውን የአቶ ገለታ ገብረወልድን አመለካከት ብቻ የሚያንጸባርቅ መሆኑን አሳውቋል። እኛም ከቤት ልማት ጋር በተያያዘ የአንድ ግለሰብ ሀሳብ ቢሆንም ጉዳዩ የታየበት መንገድ ስለተመቸን ወደ እናንተ አድርሰናል። ጉዳዩን ያቀረብነው እንደ ማስታወቂያ አለመሆኑን እንድትረዱልን እንፈልጋለን። በዚህ ነዋሪዎችን የቤት ባለቤት ለማድረግ በሚደረገው አሰራር ዙሪያ ቅሬታ፣ ጥንካሬ፣ ጥያቄ ወይም ሌላ ማንኛውም አይነት አስተያየት ካላችሁ በሐሳብ መስጫው ላይ ጻፉልን። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።